ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎችን ይዘንላችሁ ቀርበናል። በዛሬው ዜናችን ስለ እንግሊዝ ሀያላን ክለቦች እንዲሁም ስለ አውሮፓ ታላላቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። በቅድሚያ ዋና ዋና ዜናዎች ስንነግራችሁ ሜሰን ማውንት በ2021 ሻምፒዮንስ ሊግ ዋንጫ ላይ አንዳንድ ጉዳዮችን ያነሳል። ቼልሲዎች ለአማካኝ ተጫዋቻቸው ማቴዎ ኮቫቺች አዲስ ውል ማቅረብ ይፈልጋሉ። አርሰናል ለጋብሪኤል ማጋሌሽ አዲስ ውል አቅርቦ ተፈራርሟል። ቸልሲን ለመግጠም ወደ ለንደን ያመራው ሙሉ የዩናይትድ ስብስብንም እንመለከታለን። የማንቸስተር ዩናይትድ የቀድሞ ተጫዋች ባስቲያን ሽዋንስታይገር በቴንሃግ ስላለው ጉዳይ አንዳንድ ጉዳዮችን አንስቷል። እሱን እንመለከታለን። እንዲሁም ጉዳት እያስቸገረ የሚገኘው የማንቸስተር ዩናይትድ አጥቂ ማርሻል ብሩኖ የሳምንቱ ምርጥ ተጫዋች በመባልም ተመረጠ። ግራሃም ፖተር ዛሬ ከሚደረገው ጨዋታ በፊት የሰጡት ጋዜጣዊ መግለጫ እንመለከታለን። ፓብሎ ጋቪ የ Golden Boy ሽልማት በይፋ ማሸነፉ ተረጋግጧል። አጼዎች ሽንፈት አስተናገዱ። ማሪሾ ፖቼቲኖ የአስቶን ቪላ ጥያቄ አልተቀበሉም። እንዲሁም ሌሎች አዳዲስ መረጃዎችን ይዘንላችሁ መጥተናል። ወደ መረጃዎቹ እንለፍ። ሜሰን ማውንት በ2021 ሻምፒዮንስ ሊግ ዋንጫ ላይ የዋንጫ ማሸነፍ በጣም ጥሩ ስሜት ፈጥሮብን ነበር። እናሸንፋለን ብዬ አላሰብኩም ነበር። እኛ በሁሉም ዘንድ ዝቅተኛ ደረጃ የተሰጠን ነበር ነው። ነገር ግን ዋንጫውን አሳካን አደረግነው። በእውነቱ አስደናቂ ታሪክ ነበር ይላል። ቸልሲ ለአማካኝ ተጫዋቻቸው ማቴዎ ኮቫቺች አዲስ ውል ማቅረብ ይፈልጋሉ። ተጫዋቹ አሁን ላይ በቼልሲ ቤት ያለው ውል በ2024 የሚጠናቀቅ ይሆናል። የኒጎሎ ካንቴና ጆርጂኒዮ ውል በዚህ ክረምት የሚጠናቀቅ መሆኑን ተከትሎ እናም ተጫዋቹ ውላቸውን ለማደስ እስካሁን ከስምምነት ባለመድረሳቸው ሰማያዎቹ እንዲህ አይነት ሁኔታዎችን ማስወገድ ይፈልጋሉም ተብሏል። ለዩናይትድ እጅግ ቅርብ የሆነው MEN ወደ ለንደን ቼልሲ ለመግጠም የሚጓዘው ሙሉ ስብስብ ሲያወጣ አንቶኒ ኤላንጋን በቡድን ውስጥ አልከተተም። በተጨማሪም ወደ ልምምድ የተመለሰው ሃሪ ማጓየር በስብስብ ውስጥ አልተካተተም። ከዚህ ባለፈም አሁን ላይ ጉዳት ላይ የሚገኘው አጥቂ አንቶኒ ማርሻል እና አማካኙ ዶኒ ቫንደቢክ ከዚህ ፍልሚያ ውጭ ናቸውም ተብሏል። ቸልሲን ለመግጠም ወደ ለንደን ያመራው ሙሉ የዩናይትድ ስብስብ ስንመለከት በግብ ጠባቂ ደረጃ ዴቪድ ዴያ፣ ዱብራቭካ እና ቶሚን ተኒለዋል። ተከላካይ ዳሎት፣ ቫራን፣ ማርቲኔዝ፣ ሊንድሎፍ፣ ማላሲያ እና ሻው ይገኙበታል። በአማካኝ ብሩኖ፣ ፍሬድ፣ ካዝሚሮ፣ ኤሪክሰን፣ ማክቶሚናይ እና ኢቅባል። አጥቂ ላይ አንቶኒ፣ ሳንቾ፣ ራሽፎርድ፣ ጋርናቾ እና ፔሊስትሪ ይገኙበታል። የማንቸስተር ዩናይትድ የቀድሞ ተጫዋች ባስቲያን ሽዋንስታይገር በቴንሃግ ስር ስላለው ቡድን፣ የማንቸስተር ዩናይትድ የቀድሞ ተጫዋች እንደመሆኔ በቀይ ሰይጣኖቹ ላይ ያጋጠሙኝ ድሎችና ሽንፈቶች ሁሌም ይደንቁኛል። ማንቸስተር ዩናይትድ ባለፈው ዓመት መጥፎ የውድድር ዘመን አሳልፈዋል። በእኔ እምነት ማንቸስተር ዩናይትድ አዲስ ዋና አሰልጣኝና staff ለመምረጥ ያደረጉት ውሳኔ ከብዙ ስህተቶች በኋላ በመጨረሻ ትክክለኛ ውሳኔ ወስነዋል። እንዲሁም ቴንሃግ በክረምቱ የዝውውር መስኮት የማንቸስተር ዩናይትድ አስተዳደር በደንብ ረድቶታልና በክረምቱ የመጡ ተጫዋቾች እያሳዩ ያለው አቋም ክለቡ ትልቅ ተስፋ እንዳለው ያሳያል። ባለፈው ጥቂት ጨዋታዎች የተመዘገቡት ውጤቶችና ማንቸስተር ዩናይትድ በኤሪክ እየተመራ ወደ እድገት እንደሚመለስ ትልቅ ተስፋ ይሰጠናል። ሆኖም አዲሱ ዋና አሰልጣኙ ኤሪክ ቴንሃግ ሲሸነፍም አቻ ሲወጣም ሲያሸንፍም ሁሌም አብረነው በመቆም የስራውን ፍሬ መጠባበቅ ይኖርብናል ሲልም ይናገራል። ማንቸስተር ዩናይትድ አሁንም ኮዲ ጋክፖ ለማስፈረም ይፈልጋል እና በጥር የዝውውር መስኮት ከተጫዋቹ ክለብ ፒኤስቪ ጋር ንግግሮችን ለማድረግ በዝግጅት ላይ ይገኛል። ሆላንዳዊ አጥቂ ኮዲ ጋክፖ የማንቸስተር ዩናይትድ አመራሮች እና አሰልጣኙ ኤሪክ ቴንሃግ የአጥቂ መስመሩን ለማጠናከር በጥር የዝውውር መስኮት ማስፈረም የሚፈልጉት ተቀዳሚ ምርጫቸው ነው ተብሏል። ጉዳት እያስቸገረው ያለው አንቶኒ ማርሻል። ፈረንሳዊው አጥቂ አንቶኒ ማርሻል pre-season ላይ ባስመለከተው ድንቅ ብቃት ዘንድሮ ከሱ ብዙ ነገር እንደሚጠበቅ ቢደረግም ጉዳት እየፈለገ ሊጫወት አልቻለም።
ከዛሬው ወሳኝ ጨዋታ ውጪ መሆኑ የተረጋገጠ ማርሻል የዛሬውን ጨምሮ እስካሁን ካደረጋቸው 11 የፕሪሚየር ሊግ ጨዋታዎች ውስጥ ቋሚ ተሰላፊ ሆኖ መግባት የቻለው አንድ ጊዜ ብቻ ነው። ሆኖም በፕሪሚየር ሊግ ሆነ በዩሮፓ ሊግ በገባባቸው ጥቂት ጨዋታዎች ላይ ጉዳት ካላስቸገረው በስተቀር ምንም አይነት አቅም እንዳለው አስመልክቷል። በቅርብ ወደ ሜዳ ተመልሶ እንደሚመጣም አይጠራጠርም ተብሏል። ብሩኖ የሳምንቱ ምርጥ ተጫዋች ተብሏል። ሶፋስኮር በ12ኛ ሳምንት በተደረገ የፕሪሚየር ሊግ ጨዋታ ምርጥ 11 ተጫዋች ይፋ አድርጓል። ከማንቸስተር ሶስት ተጫዋቾች መካተት ችለዋል። እነሱም ብሩኖ፣ ፍሬድ፣ ሊሳንድሮ ማርቲኔዝ ናቸው። ፖርቹጋላዊ አማካይ ብሩኖ ፈርናንዴስ ባገኘው ከፍተኛ rating የሳምንቱ ምርጥ ተጫዋች ተብሎ ተመርጧል። በተጨማሪም በውሰት ኖቲንግሃም የሚገኘው የማንቸስተር እንግሊዛዊ ግብ ጠባቂ ዲን ሄንደርሰን ከብሩኖ ፈርናንዴስ ቀጥሎ ከፍተኛ rating ያገኘ ተጫዋች መሆንም ችለዋል። ግራሃም ፖተር ዛሬ ከሚደረገው ጨዋታ በፊት በሰጡት ጋዜጣዊ መግለጫ ለኤሪክ ቴንሃግ ትልቅ ክብር አለኝ። ጥሩ ስራ እየሰሩ ነው። ጥሩ ጅማሬንም አላደረጉም ነበር፣ ነገር ግን ተሻሽለው ጥሩ መጫወት ጀምረዋል። የዛሬው ጨዋታ ለእኛ ከባድ ጨዋታ ይሆናል። የእግር ኳስ ነው። ሁልጊዜ ተጋጣሚውን መተንተን እናም ከሱ ጋር እንዴት እንደምንጫወት ማሰብ አለብን። ማንቸስተር ዩናይትዶች ምርጥ ተጫዋቾች አሏቸው እና ምርጥ ቡድን ሆነዋል። ጨዋታውን በጉጉት ጠብቀዋለሁ። ስለ ሮናልዶና ቴንሃግ ሰጣ ገባ በዚህ ጉዳይ ላይ አስተያየት መስጠት አልችልም። ምን እንደተፈጠረም ስለማላውቅ እና መነጋገሪያ መሆን ስለማልፈልግ በዚህ ጉዳይ ላይ አስተያየት ለመስጠት ይከብደኛል ሲልም ይናገራሉ። የባርሴሎናው ታዳጊ ኮከብ ፓብሎ ጋቪ የ Golden Boy ሽልማት በይፋ አሸንፏል። ከ21 ዓመት በታች የሆነ ተጫዋች አወዳድረው የሚሸልመው ይህ የ Golden Boy ሽልማት አሸናፊውን ይፋ ሲያደርግ የባርሴሎናው የመሃል ሜዳ ተጫዋች ጋቪን ለክብሩ አብቅቶታል። አጼዎቹ ሽንፈት አስተናግደዋል። የአራተኛው ሳምንት ቤትኪንግ ኢትዮጵያ ፕሪሚየር ሊግ መርሃ ግብር የተካሄደ ሲሆን ፋሲል ከነማ ከመቻል በባህር ዳር ስታዲየም ተጫውተዋል። መቻል ፋሲል ከነማ ነው 1-0 በማሸነፍ በዚህ ዓመት ሁለተኛ ድላቸውን አስመዝግበዋል። የመቻል ብቸኛ የማሸነፊያ ጎል እስራኤል እሸቱ አስቆጥሯል። ድል የቀናቸው መቻል በ6 ነጥብ በሊጉ ሰባተኛ ደረጃ ላይ ተቀምጠዋል። በአንጻሩ ሽንፈት ያስተናገዱ አጼዎቹ በ3 ነጥብ 13ኛ ደረጃ ላይ ተቀምጠዋል። ፋሲል ከነማ በሊጉ ሁለት ቀሪ ጨዋታ አላቸው። መቻል በአምስተኛ ሳምንት መርሃ ግብር ከኢትዮጵያ መድን ጋር ሲጫወት፣ ፋሲል ከነማ ደግሞ ከቅዱስ ጊዮርጊስ ጋር የሚያደርጉት ጨዋታ ይጠበቃል። ማውሪሲዮ ፖቼቲኖ የአስቶን ቪላን ጥያቄ አልተቀበለም ተባለ። የእንግሊዙ ክለብ አስቶን ቪላ ስቲቨን ጀራርድን ከአሰልጣኝነት ማሰናበታቸው ይታወቃል። የእንግሊዝ ሚዲያ እንደዘገቡት አስቶን ቪላ መሪዎች ስቲቨን ጀራርድን ለመተካት ለማውሪሲዮ ፖቼቲኖ ያቀረቡት የአሰልጣኝነት ጥያቄ አርጀንቲናዊን አሰልጣኝ ውድቅ ማድረጉ ተዘግቧል። ሊዮናርዶ ቦኑቺ ኮንትራቱን ያራዝማል ተባለ። የ35 ዓመቱ ጣሊያናዊው ልምምድ ያለው ተከላካይ ሊዮናርዶ ቦኑቺ ከቢያንኮኒ ጋር ያለውን ውል ለማራዘም ተቃርቧል። ሊዮናርዶ ቦኑቺ ከጁቬንቱስ ጋር ያለውን ኮንትራት በ2024 ያበቃልም ተብሏል። የእሱ ውሳኔ ነው ይላል። ጀርመናዊ የሪያል ማድሪድ አማካኝ ቶኒ ክሮስ ከቡድኑ ጋር ያለው ውል በሰኔ ወር ያበቃል። ይህ አስመልክቶ ከጋዜጠኞች ለቀረበላቸው ጥያቄ ካርሎ አንቸሎቲም እንዲህ ብለዋል። እሱ በጥር ወይም በየካቲት ወር ያስቡበታል። በግሌ ቶኒ እዚህ በሪያል ማድሪድ እንደሚቀጥል ይሰማኛል። የእሱ ውሳኔ ነው፣ እናያለን። እሱ ያስባል እና እቅዶቹን ያሳውቃል ሲልም ይናገራል። ግራሃም ፖተር ስለ ቻሎባ ይናገራል። ከመጀመሪያ ቀን ጀምሮ በሱ በጣም ተደንቄያለሁ። እሱ ልክ እንደ ወታደር ነው። በመጀመሪያዎቹ ሁለት ጨዋታዎች ቋሚ አሰላለፍ ላይ አልነበረም፣ ነገር ግን ይህ በጸጋ ተቀብለዋል። እሱ ቡድኑን በመርዳት ላይ ያተኮረ ተጫዋች ነው ሲል ፖተር ይናገራል። ማይክ ማግናን ከዓለም ዋንጫ ውጪ ሆኗል። በሴሪያ ባለፈው ውድድር ዘመን ምርጡ ግብ ጠባቂ ተብሎ የተመረጠው ፈረንሳዊ የኤሲ ሚላን ግብ ጠባቂ ማይክ ማግናን በጉዳት ምክንያት ከዓለም ዋንጫ ውጪ እንደሆነ ስቴፋኖ ፒዮሊ አስታወቁ። የኤርሊንግ ብራውት ሃላንድ ወኪል ራፋኤል ፒሜታን ለስካይ ስፖርት እንዲህ ብላለች። የሃላንድ የውል ማፍረሻ አንቀጽ፣ ስለዚህ ጉዳይ ምንም አስተያየት መስጠት አልችልም። እሱ በእውነት የሚገርም ሰው ነው። አባቱ ግን ሚስጥራዊ ሰው ነው ይላለው። ግን አዎ፣ የውል ማፍረሻ አንቀጽ አለው። 2024 ጀምሮ በ200 ሚሊዮን የሚሰራ ሲል ፋብሪዚዮ ሮማኖም ገልጿል።
የርገን ክሎፕ የስቲቨን ጄራርድ ስንብት በተመለከተ ከዚህ ነገር በኋላ በጥንካሬ ተመልሶ ይመጣል እርግጠኛ ነኝ። እዚህ በሊቨርፑል ውስጥ 7 ዓመታትን ቆይቻለሁ፣ ግን በተለያዩ ምክንያቶች ከሱ ጋር ብዙ አልተገናኘንም። ነገር ግን የቅርብ ጓደኝነት ፈጥረናል እናም ሁል ጊዜ እከታተለዋለሁ ነበረው። ዛሬም ጠዋት ትንሽ ንግግሮችን አድርገናል፣ ነገር ግን በጣም ጥልቅ የሆነ ነገር የለም ሲል ክሎፕ ተናግሯል። ክሎፕ አያይዞም የኖቲንግሃም ፎረስቱን ጨዋታ ሜዳ ላይ ተገኝቶ ስለመምራት ይህንን ብለዋል። ጨዋታውን እንደምመራ ጠብቃለሁ፣ ግን ያንን እንዳደርግ ይፈቅድልኝ አይፈቀድልኝ እርግጠኛ አይደለሁም ሲሉ ተናግረዋል። ጀሮም ቦአቴንግ ክስ ቀርቦበታል። ጀሮም ቦአቴንግ የቀድሞ ፍቅረኛው ላይ በደል ፈጽሞበታል የሚል ክስ የቀረበበት ሲሆን በህጋዊ መንገድ ስለ ግንኙነታቸው ምንም እንዳልተናገረ የሚያስገድድ ሰነድ ላይ እንድትፈርም አስገድዷታል ተብሏል። ልጅቷ ከፈረመች ከ2 ሳምንት በኋላ እንደ አውሮፓውያን አቆጣጠር የካቲት 9 ቀን 2021 ራሷን አጥፍታለችም ተባለ። የአርሰናሉ የኋላ ደጀን ገብርኤል ማጋሌሽ ኮንትራቱን አራዘመ። ብራዚላዊ የአርሰናል ተከላካይ ገብርኤል ማጋሌሽ ከክለቡ ጋር ያለውን ኮንትራት አራዝሟል። ገብርኤል ማጋሌሽ እስከ 2027 ድረስ አዲስ የረጅም ጊዜ ኮንትራት ተፈራርሟል። ሚኬል አርቴታም ስለ ጋብርኤል ማጋሌሽ ጋቢ እኛን ከተቀላቀለ በኋላ ትልቅ ባህሪ አሳይቷል። ጥሩ የስራ ባህሪ ያለው ወጣት ተጫዋች ነው። በየቀኑ ከጋቢ ጋር መስራት አስደሳች ነው። ኤዱ ስለ ማጋሌስም ይናገራል። ከጋቢ ጋር አዲስ ስምምነት መስማማታችን በጣም ጥሩ ነው። እሱ አሁንም ወጣት ተጫዋች ነው፣ እናም የወደፊት አካል ይሆናል ሲልም ይናገራል። የቤት ኪንግ ኢትዮጵያ ፕሪሚየር ሊግ አራተኛ ሳምንት ዛሬ በተደረጉ ጨዋታ ተጠናቋል። የአራተኛ ሳምንት ውጤቶችና top four ደረጃ እንመለከታለን። አዳማ ከነማ በቅዱስ ጊዮርጊስ 2-1፣ ወልቂጤ ከተማ በሐዋሳ 4-3፣ አርባ ምንጭ ከሀዲያ ሆሳዕና አቻ 0-0፣ ባህር ዳር ከነማ 1-1 ከድሬዳዋ፣ ኢትዮጵያ ቡና 1-0 ሲዳማ ቡናን፣ ኢትዮ ኤሌክትሪክ 3-0 ለገጣፎ ለገዳዲ፣ ፋሲል ከነማ በመከላከያ 1-0 እንዲሁም ወላይታ ድቻ በኢትዮጵያ መድን 1-0 ተረቷል። ደረጃ top four ስንመለከት በአንደኝነት የተቀመጠው ቅዱስ ጊዮርጊስ በ12 ነጥብ፣ ኢትዮጵያ መድን በ9 ነጥብ ሁለተኛ፣ ሀዲያ ሆሳዕና በ7 እንዲሁም ኢትዮጵያ ቡና በ7 3 እና 4 ተከታትለው ይገኛሉ። ክሎፕ ስለ ጂራርድ ተመልሶ እንደሚመጣ እርግጠኛ ነኝ። ብዙ ጊዜ ባንገናኝም ትንሽ የጥብቅ ግንኙነት መፍጠር እንችላለን። ዛሬ ጠዋት ትንሽ የንግግር ልውውጥ ነበረን፣ ግን ምንም ጥልቅ ወሬ የለውም። ስንብቱ ለእሱ ተስፋ አስቆራጭ እንደሆነ አስብ። ስቴቨን ከጨዋታ ጡረታ በኋላ ብዙ ስለሰራን አሁን የተወሰነ እረፍት እንደሚወስድ ተስፋ አደርጋለሁ። የርገን ክሎፕ ናቢ ኬታ ወደ ጨዋታ መመለስ ተቃርቧል ብለዋል። ምናልባት ዛሬ ሊሰለፍ ይችላል። ጥያቄ በቅርቡ ማለት ነው ነገ ነው ለሚለውም ክሎፕ አዎ፣ ግን መፍጠን አንችልም። ከባድ ጉዳት ነበር ያጋጠመው። ቻምበርሊናም ከጉዳት ሙሉ በሙሉ እንዳገገመና ወደ ልምምድ ከተመለሰ 2 ሳምንት እንደሆነው ተናግረዋል። ኮናቴም ወደ ሙሉ ልምምድ ለመመለስ ዝግጁ ነው ይላሉ ክሎፕ። በዛሬው ጨዋታ ቅያሬ ያደረጉ እንደሆነ ምን ጉዳት ወይም ከጉዳት አገግሞ የተመለሰ ተጫዋች የለም። በተከታታይ ሁለት ከባድ ጨዋታ አድርገናል። እናም ዛሬ ማን መሰለፍ እንዳለበት ጠለቅ ብለን ማየት አለብን ይላሉ። ስለ ጆንስ ጉዳቶች በአይኑ ላይ ህመም፣ ጭንቅላቶች ነበሩበት። እነዚህንም በወጣት ተጫዋቾች ላይ ይከሰታሉ። እሱ አሁንም እያደረገ ነው። ነገር ግን እሱ መመለስ ጥሩ ነው። በተለያየ ቦታ መጫወት የሚችል ልዩ ችሎታ ያለው ልጅ ነው። ለመሻሻል እየተለመደ ነው ብለዋል። ስለ ቡድኑ rotation በጨዋታው ጊዜ እስከ ቻልን ድረስ ለውጦች እናደርጋለን። አንዳንድ ጊዜ ቀደም ብለን ልክ ዌስትሃም ላይ እንዳደረግነው ቅያሬዎች እናደርጋለን። ስለ ኑኔዝ ሲናገሩም ትናንት ሕክምና አድርጓል፣ ማየት አለብን ሲሉም ተናግረዋል። ክሎፕ በዳርዊን ኑኔዝ ላይ እይታዎች እንዲኖረን ከሚያስፈልጉ ጉዳዮች ውስጥ አንዱ ነው። ምክንያቱም እሱ አልተጎዳም ከሆነም ነገር ግን ተሰምቶ ነበር እና አሁን እንደዛ እንደሚሰማው አላውቅምና ሕክምናው ክፍሉ የሚነግረን ይሆናል ሲሉም ተናግረዋል። ሊቨርፑል ሆላንዳዊን አማካኝ ፍሬንክ ዲዮንግን ለማግኘት እንደሚፈልጉና ክለቡ ከተጫዋች ወኪሎች ጋር ግንኙነት ማድረጉ ተነግሯል። ሆኖም ግን ሁሉም ነገር የሚወሰነው በተጫዋቹ አቋም ላይ ነው። አማካኙ በጥር ወር ባርሴሎናን ለመልቀቅ ከወሰነ ከሊቨርፑል በተጨማሪ ቼልሲና ዩናይትድ የዲዮንግን ውድድር ለመምራት ተዘጋጅተዋልም ተብሏል። ፍራንክ ላምፓርድ ስለ ጄራርድ ተጠይቆ ስቴቫን በደንብ አውቀዋለሁ። እናም እንደ ተጫዋች፣ እንደ ሰውና እንደ አሰልጣኝ ለሱ ትልቅ ክብር አለኝ። አንድ ሰው ስራውን ሲያጣ ጥሩ አይደለም፣ ነገር ግን እሱ ጠንካራ ሰው ነው። ከሌላ ጊዜ አስተያየት አልሰጥም ሲልም ይናገራል። ካሪም ቤንዜማ በስፔን ላሊጋ ታሪክ በ223 ጎሎች ሰባተኛ ከፍተኛ ግብ አስቆጣሪ ነው። ቤንዜማ ሶስት ደረጃዎችን በማሻሻል የላሊጋ ከፍተኛ አራተኛ ግብ አስቆጣሪ ለመሆን 12 ግቦች ብቻ ይቀሩታል። ቤንዜማ የላሊጋ ከፍተኛ ሶስተኛ assist አድራጊ ነው፣ ከሜሲ ከዣቪ በመቀጠል። ቤንዜማ 103 አሲስቶች የላሊጋ ሶስተኛው ከፍተኛ አመቻችቶ ማቀበል የቻለ ተጫዋች ሲሆን ዣቪ በላሊጋው ካደረጋቸው ጨዋታዎች 99 ያነሱ ጨዋታዎችን አከናውኖ የዣቪ ሪከርድ ለማጋራት ግን 14 ኳሶችን አመቻችቶ ማቀበል ብቻ ይጠበቅበታል። ዣቪ 117 አለው። ቤንዜማ በአጠቃላይ በላሊጋው 421 ጨዋታዎች ላይ በ326 ጎሎች ላይ ቀጥተኛ ተሳትፎ ማድረግም ችሏል። ሜሲ ያስለቀሰው አርጀንቲናዊ ጋዜጠኛ። አርጀንቲናዊ ጋዜጠኛ ከፒኤስጂ ኮከብ ጋር በነበረው ቆይታ እንባውን መቆጣጠር አቅቶት ታይቷል። የሰባት ጊዜ ባላንዶር አሸናፊው ለጋዜጠኛው ስሜታዊ ምን አይነት ምላሽ መስጠት እንዳለበት ግራ ተጋብቶም ታይቷል። ቪዲዮም በ5 ሰዓት ልዩነት ከ2 ሚሊዮን በላይ ሰዎች እንደተመለከቱት ይፋ ተደርጓል። ሜሲ 1986 የሜክሲኮ ዓለም ዋንጫ በኋላ ሀገሩ በኳታር 2022 መድረክ ባለክብር ለማድረግ የሚፋለም ይሆናል። የ35 ዓመቱ ተጫዋች የኳታር ውድድር የመጨረሻ እንደሚሆን በቅርቡ በነበረው ቃለ ምልልስ ላይ ማስታወቁም ይታወቃል። አርጀንቲና በ international መድረክ ሽንፈት ካስተናገደች 35 ጨዋታ የሆናት ሲሆን በዓለም ዋንጫም በምድብ 3 ከሳውዲ አረቢያ፣ ሜክሲኮና ፖላንድ ጋር እንደተደለደለች ይታወቃል። አርጀንቲና የመድረኩን ክብር ያነሳ ተብለው ከፍተኛ ግምት ከተሰጣቸው ሀገራት መካከል አንዷ ናት። ይህን ያውቃሉ? ፈረንሳዊ አጥቂ ካሪም ቤንዜማ በእግር ኳስ ሕይወቱ ምንም ቀይ ካርድ ተመልክቶ አያውቅም። 863 ጨዋታ፣ 0 ቀይ ካርድ። አርአያነት ያለው የእግር ኳስ ተጫዋችም እየተባለ ይገኛል። ማንቸስተር ዩናይትድ በጥር የዝውውር መስኮት ወደ ቡድኑ ጥሩ quality ያለው ለዲያጎ ዳሎት ተፎካካሪ የሚሆን የቀኝ መስመር ተመላላሽ ማስፈረም ይፈልጋል። ለዚህም ደግሞ የተለያዩ አማራጮች እየተመለከተ ሲሆን የባየር ሊቨርኩሰን የቀኝ መስመር ተመላላሽ ጀርሜ ፍሪምፖንግን በሊስታቸው ውስጥ ይዘውታል። የፍሪምፖንግ ውል 2025 የሚጠናቀቅ ይሆናልም ተብሏል። ፍራንክ ሪበሪ ከእግር ኳስ ራሱን አገለለ። የቀድሞ የባየር ሙኒክና የፈረንሳይ ብሔራዊ ቡድን ኮከብ ተጫዋች ፍራንክ ሪበሪ ከእግር ኳስ ራሱን ማግለሉን በይፋ አሳውቀዋል። የ39 ዓመቱ ፊት መስመር ተጫዋች ባየር ሙኒክን ከለቀቀ በኋላ በተለያዩ ክለቦች ያሳለፈ ሲሆን አሁን በጣሊያን ሴሪያው ሳሌርኒታና ክለብ አምበል ሆኖ እያገለገለ ይገኝም ነበር። ፍራንክ ሪበሪ በ9 የጀርመን ቡንደስሊጋ ዋንጫን ያሳካ ሲሆን 2012-13 የውድድር ዓመት የአውሮፓ ሻምፒዮንስ ሊግ አሸናፊ መሆኑም ይታወሳል። ታዋቂውና አንድ የእግር ኳስ ተጫዋች በአንድ በእግር ኳስ ሕይወቱ ዘመን ሊያገኘው የሚችለው የመጨረሻ የሽልማት ጥግ የሆነው የባላንዶር ድምፅ መስጠት ከቻሉ 93 ጋዜጠኞች መካከል 89ኙ ለዘንድሮ አሸናፊ ካሪም ቤንዜማ ድምፃቸውን ሰጥተዋል። በተቃራኒው ካሪምን ያልመረጡ በመላው ዓለም ላይ የሚገኙ ታዋቂ ጋዜጠኞች ሲኖሩ እነሱም ሀገራቸውን ወክለው የሀገራቸው ዜግነት ላለውና የባላንዶር እጩ ውስጥ ስሙ ለሰፈረ ተጫዋች ሰጥተዋል። ይህም ማለት ካሪም የባላንዶር ምርጫ ያላሸነፈባቸው ሀገራት ተለይተው ሲታወቁ እነሱም በቁጥር አራት ሲሆኑ ሀገራቶቹ እናም ድምፁ የሰጧቸው ተጫዋቾች እንመለከታለን። የሴኔጋል ጋዜጠኞች ለሳዲዮ ማኔ፣ የኢጂፕት ጋዜጠኞች ለመሐመድ ሳላ እንዲሁም የኔዘርላንድ ጋዜጠኞች ለመሐመድ ሳላ ሲሰጡ የስሎቬኒያ ጋዜጠኞች ለድሮቪንክ ሰጥተዋል። ሊዮኔል ሜሲ በዚህ season በሊግ አንድ ባደረጋቸው የመጀመሪያ 2 ወራት ውስጥ የነሐሴ ወር ምርጥ ጎል አሸናፊ፣ መስከረም ወር ምርጥ ተጫዋች መሆን ችሏል። To be continued ም እየተባለ ይገኛል። ፕሪሚየር ሊጉን የሚያደበዝዙ ተግባራት። በዛሬው ዕለት የ10ኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታ ቀጥለው የሚደረጉ እንደሆነ ይታወቃል። በሊጉ ቦርድ በዛሬው ዕለት የእንግሊዝ ፕሪሚየር ሊግን የማይመጥኑ ተግባራት እንደሚደረግም ተገልጿል። ሊጉ ያስተላለፈው ውሳኔ ሁሉም ክለብ ግብረ ሰዶማውያንን ለመደገፍ በጫማ ማሰሪያቸው ላይ ምልክታቸውን መጠቀም ነው። ይህን ውሳኔ ሊወግዙና ሊጠፋ የሚገባ ተግባር ነው፣ ሁላችንም ልንዋጋ የሚገባ ተግባር ነው ሲሉም ይናገራሉ።
በዚህ season የባርሴሎና ከፍተኛ ጎል አስቆጣሪ በአንደኛ የተቀመጠው ሌዋንዶስኪ 16 ግብ፣ ፋቲ 3፣ ዴምቤሌ 3፣ ቶሪስ 2፣ ፔድሪ 2፣ ራፊኒያ 1፣ ሜምፊስ 1፣ ፍራንክ ዲዮንግ 1 እንዲሁም ጋርሺያ 1 በማስቆጠር የባርሴሎናን ከፍተኛ ግብ አስቆጣሪ እየመራ ይገኛል ሌዋንዶስኪ። ሊቻም ስላለው የማሸነፊያ ተነሳሽነት፣ ከባድ ነው። በተለይ እግር ኳስ ላይ ከተሸነፍክ ወይም ማሸነፍ ካልቻልክ መጥፎ ቡድን ወይም ተጫዋች ትባላለህ። ነገር ግን እኛ ራሳችንን እናውቃለን። ተረጋግተን ሁልጊዜም ጠንክረን እንሰራለን። እግር ኳስ ሁልጊዜ የ physical ጨዋታ ነው። ሁልጊዜም ዝግጁ መሆንና 100% ያለህን ሜዳ ላይ መስጠት ይኖርብሃል ሲልም ይናገራል። ሰላም፣ ለሰዓቱ የያዝናቸው ስፖርት መረጃዎች እኚህን ይመስሉ ነበረ። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላቸው የምትፈልጉትን ሀሳብ አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።